ሰላም ለእናንተ ይሁን የተከበራችሁ ተመልካቾቻችን። ፍልስፍና በሬዲዮ የምታውቁት ፕሮግራም ነበረ። በጣም በርካታ አድማጮቻችን ፍልስፍና የት ጠፋ ብላችሁ ጠይቃችሁኛል። ስለዚህ በፍልስፍና page ላይ የበርካቶቻችሁን ጥያቄ በውስጥ inbox አደርግላችሁ ነበረ። ነገር ግን መቅረት የለበትም ላላችሁኝ ያው ውድ አድማጮቻችን የነበራችሁ በተመልካችነት ደግሞ አሁን ልትቀላቀሉን ትችላላችሁ። ስለዚህ ፍልስፍና በዩቲዩብ መጥቷል። ፍልስፍና የተለያዩ ሀሳቦችን የሚናገር የራሱ የሆነ አስተሳሰብ ያለውም የሌለውም ነው ማለት እንችላለን። ስለዚህ ፈላስፋ ማን ነው ለሚለው ለዚህ ፕሮግራም ላይ የምናገረው አንድ ነገር ምንድን ነው? ሁሉም ሰው መፈላሰፍ ይችላል፣ ሁሉም ሰው እስከጠየቀ ድረስ የሚለውን ማንሳት እንችላለን። ስለዚህ ፈላስፋ ብዬ እገሌን የተማረ ነው ወይ ደግሞ PhD ያለው ነው ወይም ያልተማረ ነው እያልኩ ከምመርጥ ሁሉም የአእምሮ ጭማቂውን በሙሉ እዚህ ላይ መናገር ይችላል ብዬ እገምታለሁኝ። ቤተልሔም ለገሰ ነኝ። የዛሬ እንግዳዬ ደግሞ ከያኒት አስቴር በዳኔ ናት። አስቴር እንግዲህ ትዝ ካለቻችሁ በጣም በርካታ የፍልስፍና ጥያቄዎችንም በሬዲዮ አንስቼላት ስጠይቃት ነበረ። ዛሬ ደግሞ እነሆ በ social media ውን ለምን አንቀላቀልም ተባባልና ስለዚህ የተለያዩ በጣም በርካታ ጥያቄዎችን አነሳላታለሁ። አስቴር እዚህ ስለመጣሽ በጣም ነው የማመሰግነው።
እኔም እንግዳ አድርገሽ ስለጋበዝሽኝ በጣም አመሰግናለሁ።
አስቴርን እስኪ ግለጫት። አስቴር እንደ ነፍስ፣ አስቴር እንደ መንፈስ፣ አስቴር እንደ ስጋ ማን ናት? የመጀመሪያው ጥያቄ ነው። አስቴር ፍልስፍና አለ ብለሽ ታምኛለሽ?
እንግዲህ ያው መጽሐፍ ቅዱስ ላይ እንደሚነግረን እኔ ብዙ ጊዜ የመጽሐፍ ቅዱስን source ነው የማምነው። ሶስት ነን፣ ሰው፣ ስጋ፣ ነፍስና መንፈስ የሚለው ነገር ማለት ነው። እና ያበላነው ያጠገብነው ይሰለጥንብናል። More የምናስበው ስለ ስጋችን ከሆነ ስጋችን ላይ ነው የምንሰራው እና የሚታየው ማንነታችን ላይ ያ ይሆናል ማለት ነው። መንፈሳዊ ማንነታችንን ከሆነ የምንመግበው ደግሞ የመገብነው ያድጋል እና ያኛው ይታያል ማለት ነው። ነፍስ መሀል ላይ ነች እንደሚነግሩን። ስለዚህ ሁለቱን ደግሞ balance አድርጎ መሄድ የተስተካከለ ስብዕና ይኖረዋል እና በዛ መልክ እንግለጸው እሱን። ከዛ በተረፈ ግን በራሴ አገላለጽ ደግሞ አስቴርን ሳስባት የተለያዩ ማንነቶች ውስጣችን አሉ እና እንዳልኩሽ አንዳንድ ቀን በጣም አዛኝ ለስላሳ፣ አንዳንድ ቀን ደግሞ እልኸኛ እንዴት እንዲህ ይሆናል የምትል፣ አንዳንድ ቀን ደግሞ በጣም ከሌላት ላይ የምትለግስ፣ አንዳንዴ ደግሞ የምትነጫነጭ በቃ በከፈልኩት ልክ አላገኘውም የምትል የምታለቃቅስ። ከዛ ብቻ ራሴን የተረዳው ሰዓት ላይ ማለት ነው የትኛዋን ነው መሆን ያለብኝ ብዬ ስረዳ ለሁሉም ምንም ነገር ሲወረወርባት የማትደነግጥ፣ ካለቀስኩ አሁን ራሱ በጣም ረጅም ጊዜ ሆኖኛል። ምክንያቱም እኔ ገና ገጽ አንድ ላይ የምታውቂኝ አይነት ሰው ነኝ። So ሰዎች remote control ሽን ይይዙና መቼ እናስደስታት መቼ እናስከፋት እያሉ ሊቀልዱብሽ ይችላሉ። እኔ ግን ሰዎቹን ለማወቅ በጣም ጊዜ ይወስድብኛል። ምክንያቱም ያሳዩኝን ነገር ነው ማምነው። ክፉ ይሆናሉ ሰዎች፣ ዞር አድርገው እንደዚህ ሊጎዱኝ ይሄዱ ይሆናል ምናምን ብዬ አላስብም። እና የሆነ time ላይ በጣም ትምህርት አገኘሁኝ። ሰዎች ስለ እኔ ምንም አሉ ምንም አደረጉ፣ እኔ ማድረግ ያለብኝ የማምንበትን ነው። የማምንበትን የትም እናገረዋለሁኝ። የትም ምንም አይነት ዋጋ ቢያስከፍል ከመናገሬ በፊት ሰውን ጎዳ ይሆን አልጎዳ ይሆን፣ ይሄ ነገር ጠቃሚ ይሆን አይሆን የሚለውን ራሴ ውስጥ ነው የምጨርሰው። ልክ መጽሐፍሽን አሳትመሽ ሰው እጅ ላይ ከደረሰ በኋላ ሄደሽ ለአንባቢዎች የማስረዳት እድል የለሽም። በፈለጉት መንገድ ነው የሚረዱት አይደል? ስለዚህ እርግጠኛ መሆን ያለብሽ ከአንቺ አይምሮና ከአንቺ አንደበት ሲወጣ ያ ነገር ውስጣዊ motive ሽ ምን ነበረ፣ እሱ ላይ ነው መጠንቀቅ ያለብሽ። ስለዚህ የትም ቦታ የማወራው ወሬ አንድ አይነት ነው። እየተቀረጸ ሊሆን ይችላል የሚል አስተሳሰብ ለምሳሌ አለኝ። Hidden camera የበዛበት ሰዓት ነው እና የትም ቦታ አንድ አይነት ነገር የማታረጊ ካልሆነ ወይ dual ወይ triple personality ካለሽ fight የምታረጊው ከሰዎች ጋር ሳይሆን ከራስሽ የተለያዩ ማንነቶች ጋር ነው ማለት ነው። ስለዚህ ጥሩም ትሁን መጥፎ ያለችውን አስቴርን ተቀብዬ በዛ መልክ shape ለማድረግ እና ለሰዎች ለዓለም ጠቃሚ ሰው ለማድረግ ራሴን የምሰራ ሰው ነኝ እልሻለሁ።
እንደ ነፍስ አስቴር እንደ መንፈስ፣ አስቴር እንደ ስጋ ነው የነገረችኝ። የትኛው በለጠ?
አሁን more spiritual የሆኑ ነገሮች attract እያደረጉኝ ነው የምገኘው እና ስጋዬን እየረሳሁት ስለዚህ ነው የወፈርኩት።
አዎ፣ ትንሽ ትንሽ ነገር ጨመረ።
ምንም አይመስለኝም ማለት ነው። በቃ ስለዚህ ነው ከሊፕስቲክ ውጭ ለምሳሌ ምንም አልቀባም እና አንዳንድ ጊዜ እንደሱ ደግሞ ባይሆን ጥሩ ነው።
ስለዚህ ይህ ማለት ምን ማለት ነው? ሰዎች እንዲወፍሩ ከፈለጉ መንፈሳቸውን ማስታወስ
No, አይደለም፣ እንደሱ አይደለም። ትንሽ ማመዛዘን፣ እንዴት ነው ነገር ጨምራል፣ ትንሽ ቀነስ ለማድረግ ደግሞ ስራ ይፈልጋል ነው። እንደዛ እያደረግሽ ራስሽንም ለምን ለእይታም አካባቢ ላለመበከል
እውነት እኮ ነው። ብዙ
ሰዎች የሚያዩት ነገር አዎ ጥሩ እንዲሆን
ብዙ አድርገው የሚስሉሽ አይደል?
እና ከእድሜሽ በላይ የሚያስቡሻል። ስለዚህ ከጤናም አንጻር መቀነስ ጥሩ እንደሆነ ይነገራል።
እሱ ነው
ግን ደግሞ አንዳንዴ ነው variety ያስፈልጋል። ሁሉም ቆንጆ ቀጫጭን slim መሆን የለበትም።
ከሆነ በጣም ችግር ነው።
ውበት ከውስጥ more ሲፈልቅ ውጭሽን ያስረሳል አይደል? እና እንደዛ ነው ማስበው።
አስቴር ፍልስፍና አለ ብላ ታምናለች? ፍልስፍና አለ ወይ?
Yeah.
አለ። ፈላስፋ ነኝ ብለሽ ታምኛለሽ?
እንደሱ አላስብም። አንቺ ነሽ ያልሽኝ ትፈላሰፊያለሽ በጣም አልሽኝ። እና ያው መጠየቅ፣ መመለስ፣ ሀሳቦችን መመርመር፣ ዝም ብዬ የተሰጠኝን አልለብስም። ማንኛውንም ልብስ መርጬ እንደምለብሰው ሁሉ ማንኛውንም ideology ወደ እኔ ሲገባ አይቼ መዝኜ መርጬ በልኬ ነው የምወስደው። ከዛ ደግሞ እንደገና እኔም የማስባቸውን ሀሳቦች በደንብ አብላላቸዋለሁ። ጥያቄ እየፈጠርኩ ራሴን እየፈተንኩ በደንብ አድርጌ አስባቸዋለሁ። በተለይ ለድርሰት ስራ imagination ሽ ሲሰፋ ይጠቅማል እና ያን ያን ለቃቅመው ለየት ያለ ነገር ካገኙብሽ ፈላስፋ ነሽ ሊሉሽ ከፈለጉ መብታቸው ነው። እኔ ያው ሰው መሆኔን ብቻ ነው የማውቀው።
ማሰብ መቻል ፍልስፍና ነው ወይ ደግሞ መጠየቅ መቻል ፍልስፍና ነው ብለው የሚያምኑ አሉ። ትምህርት ቤት ገብተሽ ደግሞ እንዴት ነው ትምህርት ላይ እንዴት ነሽ?
ትምህርት ያው እኔ እንግዲህ ቲያትር ነው የተማርኩት እስከ ማስተርስ ድረስ ማለት ነው። በተረፈ ግን ያው በዲፕሎም በሰርተፊኬት ደረጃ እንዲህ ብዙ አይነት ትምህርት ተምሬያለሁ። ሙዚቃ ትምህርት ተምሬያለሁ ያሬድ አንድ አመት፣ ከዛ journalism school አንድ አመት ተኩል ተምሬያለሁ። ካሜራ ቀረጻ፣ editing ምናምን፣ directing ውጭም ተምሬያለሁ። ቋንቋዎች የተለያዩ ተምሬያለሁ።
ያጎብዛል ብለሽ ታምኛለሽ ትምህርት?
ያው የተማረ ወድቆ አይወርቅም ምናምን እየተባለ እየተነገረን ገና አይናችንን ስንገልጥ ትምህርት ቤት ስለወሰዱን ትምህርት አሪፍ ነው። እና የሆነ time ላይ ግን 10ኛ ክፍል ሆኜ በጣም የደረጃ ተማሪ ነኝ እና በቃ maths፣ geometry፣ algebra፣ ፊዚክስ፣ velocity ው ምናምን እንደዚህ ተለክቶ አይነት እንትን ወሬ ሲበዛብኝ ይህን ትምህርት ቆይ የጻፈው ሰውዬ ራሱ ማን ነው? የሆነ ፈረንጅ የጻፈውን ነገር ጠቅላላ አምጥቼ እዚህ ተቀብዬ የትኛው ህይወቴ ላይ apply ላረገው ነው? ይሄ ኮተት ነው፣ ምንም አይጠቅመኝም። So የሚጠቅመኝ ነገር ምንድን ነው አልኩኝ። የስነ ጽሁፍ ተሰጥኦ እግዚአብሔር እንደሰጠኝ check እያረኩ ነበር። ግጥሞችን እጽፍ ነበረ። Mini media ም መስርቼ ጀምሬያለሁኝ ትምህርት ቤት። እና የሚጠቅመኝና ነገ እንጀራ የሚሆነኝ ነገር ላይ ነው ከዚህ በኋላ focus የማደርገው፣ ዝም ብዬ አላግበሰብስም ብዬ እንደዛ ብቻ መማር ጀመርኩ ማለት ነው። ከዛ ማትሪክ ሲመጣ አማርኛ A መጣ፣ English B፣ ከዛ ሌሎቹ የሆነ maths እና ፊዚክስ ምናምን ጎዱኝ ማለት ነው። ከዛ ግን ያሬድ ገባሁኝ። እንደዚህ እየተማርኩ እየቆየው እንዳልኩት ከ18 ዓመት ጀምሮ እናቴ ለእኔ ጫማ አልገዛችም፣ ራሴን ቻልኩኝ ማለት ነው። ዝናም መጣ ገና በዛ እድሜ። ከዛ የሆነ ቲያትር ቤት ተቀጥረን አብረን ከምንሰራ መሀል ዲግሪ ያላቸው እኔ የሆነ ድርሰት ጽፌ ርዕሱን ብቻ አይተው ናቁኝ። ይሄ እኮ የኛ ሰፈር ነው፣ እንዴት ወደዚህ ትመጫለሽ?
አልተማርሽም?
አዎ አይነት ነገር። እኔ እኮ በዛ ሰዓት እሁድ መዝናኛ ፕሮግራም ላይ፣ ቅዳሜ መዝናኛ ላይ ሬዲዮ ላይ ድርሰት ሰርቼ ትላልቆቹ አርቲስቶች፣ ለዛውም የሀገር ፍቅር ትላልቅ አርቲስቶች እነ አብራር አብዶ፣ እነ ችሮታው ከልካይ፣ እነ ደበበ እሸቱ ምናምን ሁላ ሄጄ፣ ለምን ከ9 ዓመቴ ጀምሮ ነው ሀገር ፍቅር ያደግኩት፣ ወንድሜ እዛ ስለሚሰራ እነሱን cast አድርጌ ምናምን እናስታጥቃቸው ምናምን እንሰራ ነበረ። ቲያትር ማነው ድራማ ማለት ነው። እነዚህ ግን እንዴት ድርሰት ለመጻፍ ደፈረች አይነት እንትን ሲሉኝ፣ እንዴ አቅቶ የመሰላችሁ እንዴ ትምህርቱ ንቄ እንጂ የተውኩት አልኩና ካቴድራል የማታ ገባሁ። ማሻሻያ ተማርኩ ማለት ነው። በተለይ ህጻናት ቲያትር የነበሩ ልጆች ትዝ ይለኛል። እነ በኃይሉ ደርሶ፣ ሰለሞን መንግስቴ በጣም የትምህርት እንትን ነበራቸው እና ድሮ እንደዛ ትምህርት የምትወደው ሁሌ የምትሸለመው አርቲስት ማነች? አስቴር ነች። አሁን ከኛ ጋር እንደዚህ ምናምን ነገር አለኝ አንድ ቀን። ምን እናርግ አልኩት በኃይሉን። እንማር፣ ለምን አንማርም? Okay፣ ሄደን ካቴድራል ተመዘገብን የማታ።
እንደገና።
ከዛ ነጥቡ ተስተካከለ። ወደ ትክክለኛው የትምህርት እንትን ገባው ማለት ነው። ከዛ በቃ መተው አልቻልኩም። በቃ መማር መማር መማር፣ አሁንም መማር የሚለው እንትን በይው እና መማር ጀመርኩኝ። ያው እስከ ማስተርስ ተማርኩኝ። እንደውም PhD ን ሁላ እሰራለሁ ብዬ ነበር። ከዛ ደግሞ እንደገና ሳስበው
ዜሮ ነው።
አሁንም ያው የኔን እውቀት ለማረጋገጥ እከሌ እንዳለው ብዬ የፈረንጅ ጥቅስ መጥቀስ አለብኝ። Modern ትምህርቱ የመጣው የተቀረጸው እንዳለ በውጪ እንትን ነው። ሀገርኛና ሀገር በቀል እውቀቶችን ሁላ የሚያዳብር አይደለም። So ግድ የለም ይበቃል ብዬ አሁን ተውኩት። ያው ማስተርሴን ከሰራሁ በኋላ ሌሎች ነገሮች አልተማርኩም።
እስኪ ሳይንስ ለምሳሌ ትምህርት ያጎብዛል ብለው የሚያምኑ አሉ። ሳይንስ ይህንን ዓለም ይመራል የሚሉ አሉ። አንዳንዴ ደግሞ ብረት፣ በሳይንስ የምናውቀው ብረት ብረትን ሲስብ ልናውቅ እንችላለን፣ ወይ ማግኔት ብረትን ሲስብ። አንዳንዴ ደግሞ ማግኔት እንጨት ማግኔትን፣ እንጨት ብረትን ሲስብ እናያለን። እንዴት ነው ሳይንስ አመለካከትሽ?
እንዴ በዚህች ዓለም ላይ ብዙ በሰው አይምሮ ለምሳሌ በሳይንስ ብዙ አላምንም። ለምንድን ልንገርሽ፣ ሳይንስ ገና እየጠየቀ እየተመራመረ ነው። እግዚአብሔር ግን ይቺን ዓለም ሰርቶ ጨርሷታል እና የማይገመት የማይገመገም ልክ ነህ ልክ አይደለህም ሊባል በማይችል ርቀት ላይ ነው ያለው እሱ። እሱን መከተልም የተሻለ ሆኖ የማገኘው ለዚህ ነው። ለምን ከሰው አይምሮ በላይ የሆኑ ነገሮችን ሁልጊዜ ማድረግ ይችላል። እኛ ራሱ ሰው ሆነን እዚህ ጋር ቁጭ ብለን ማውራታችን፣ ማሰባችን፣ የተለያዩ የሰውነት ብልቶቻችን አንድ ላይ አሰርተን፣ አሁን ለምሳሌ እኔ እያወራው እያለ እግሬ ያለመረበሹ ነው፣ ፀጉሬ ተነስቶ እንዲህ በራሱ አለመቆሙ፣ ሁሉም ስርዓቱን ጠብቆ አንዱ አንዱን አክብሮ አንዱ ለአንዱ ጥቅም በሚሰጥ መልኩ መቀመጥና መኖራችን፣ ተኝተን መነሳታችን፣ በህልማችን የምናያቸው ከኛ አቅም በላይ የሆኑ ከኛ ቁጥጥር በላይ የሆኑ ነገሮችን ማድረግ፣ እኛ ራሳችን ተአምራት ነን፣ ድንቅ ነን። እና ይህንን የፈጠረን እግዚአብሔር ቀይ እስክሪብቶ ይዘን ልክ ነህ ልክ አይደለም ማለትና መመርመር አንችልም። ያዋጣን እሱን መከተል፣ እሱን መውደድ እና በየቀኑ በሚሰጠን ድንቅ ነገሮች መደነቅ ነው።
ከሞት በኋላ ህይወት አለት ብለሽ ታምኛለሽ? ለምሳሌ አሁን ሁሉ ሰው ሊሞትም ላይሞትም ይችላል። አንዳንዱ ይነጠቃል፣ አንዳንዱ ደግሞ ዝም ብሎም ይሞታል። ሞትን ሳያዩ የሚያልፉም እንዳሉ መጽሐፍ ቅዱስም ይናገራል። እና ምናልባት ከሞት በኋላ ህይወት አለ ብለሽ ትገምቻለሽ?
አዎ፣ መጽሐፍ ቅዱስ ላይ ከሞት በኋላ ህይወት እንዳለ ይነግረናል። ዘላለማዊ ነው። የሰው ልጅ ሲፈጠር ዘላለምን አይምሮ ውስጥ አኖረ ይላል። የሚያምንም የማያምንም ሰው ብዙ ጊዜ ሲሰራ፣ ሲለፋ፣ ሲያከማች ስታይ maybe 1 አመት፣ maybe 30 አመት፣ maybe 40 አመት የሚኖረው ግን የሚያከማቸው 200 ዓመት የሚያኖረውን፣ 300 ዓመት የሚያኖረውን ከምድር ጋር ተጣብቆ በቃ የማይለያይ እስኪመስል ነው ከምድር ፍቅር ወድቆ በዚህ ሁሉ ችግሮቿ ውስጥ ሁላ የሚለፋው። ያ የሚሆነው አእምሯችን ውስጥ የተቀመጠ ፕሮግራም አለ፣ ዘላለም መኖር የሚባል። ዘላለም ስንኖር ግን የት ነው የምንኖረው? አምኖ መቀበል ወይም መካድ ነው። ከእግዚአብሔር ጋር ነው የምንኖረው። ከእግዚአብሔር ጋር ለመኖር ምን ብናደርግ ነው የሚሻለው የሚለውን ነገር ያው ባነበብሽው ነው የምትረጁ። እኔ መጽሐፍ ቅዱስ ስላነበብኩኝ እግዚአብሔርን ማወቅ፣ እግዚአብሔርን ማግኘት፣ ከእሱ ጋር መኖር ወደፊት እመኛለሁ። ስለዚህ መጽሐፍ ቅዱስ ላይ ያለውን አምናለሁ ማለት ነው፣ ዘላለም ሕይወት።
ስለዚህ ሞት Transitional ነው ወይ ደግሞ ሽግግር ነው። ያችን ቅጽበት መቃብር እናርጋትና መቃብርሽ ላይ ምን ተብሎ እንዲጻፍ ትፈልጊያለሽ?
አዎ፣ ሞት አሁን ለእኔ የሚያስፈራ ነገር አይደለም።
ሽግግር ነው።
ሞት ሽግግር ነው።
አንዳንዶች ይሞታሉ፣ አንዳንዶች ይነጠቃሉ።
ወይ እሱን ይላል ሲደርስ ነው የምናየው። ግን ሞት ለምሳሌ ያህል የማልፈራበት ምክንያት ለምን እንደሆነ ልንገርሽ። ህፃናት ይሞታሉ እኮ ህፃናት። So እግዚአብሔር እንዴት ጨካኝ ቢሆን ነው ነበር በፊት፣ እንዴት ህፃናትን ይወስዳል እል ነበር። ከዛ ለራሴ ነው እንግዲህ መልስ የምሰጠው። ልክ ሆን አልሆን እዛ ጋር ሲሄድ ወደፊት የታረመልኝ ስቀበል አየዋለሁ። አይ ሞት ወደ እግዚአብሔር ወደ ተሻለ ስፍራ ነው የሚሄዱት ማለት ነው እነዚህ ልጆች። ለዚህ ነው እግዚአብሔር በቃ ህፃናት እንኳ ሲሞቱ ምንም የማይመስለው። በጣም ብዙ ሰዎች ይሞታሉ። After all ሁላችንም እንሞታለን እና የተፈጠርነው ምድር ላይ ቅጽበት ነን፣ ብልጭ ብለን የምንጠፋ ቅጽበት ነን። እችን handle ማድረግ አቅቶን ነው የማይሆን አኗኗር የምንኖረው። So ሞት ሽግግር ነው ወደ ሌላኛው ዓለም እና እግዚአብሔር ሁላችንም ስለፈጠረን ጨካኝ አይደለም። የተሻለ ስፍራ ያዘጋጅልናል፣ ይቅር ይለናል ሁላችንንም ብዬ ነው የማስበው።
ስለዚህ ሽግግሩ መቃብርሽ ላይ ሽግግሩ ላይ ምን ተብሎ ይጻፋል?
Well፣ ስለ መቃብር አስቤ አላውቅም፣ ግን አስቴር በዳኔ የምትባል ትክክለኛ ሰውና እውነተኛ ሰው ለመሆን ስትሞክር ስትሞክር ከዛ የተጠራች ሰዓት ወደ እግዚአብሔር ሄደች እና እንዳታዝኑ የሚል።
ብዙ እንዳታለቅሱ።
እንዳታዝኑ፣ በቃ ወደ ተሻለ ስፍራ ሄዳለች።
ለአስቴር ፍትህ ምንድን ነው? ፍትህ በዚህ ምድር ላይ አለ ብለሽ ታምኛለሽ?
አረ ምድርማ ፍርደ ገምድል አይደለች እንዴ?
እንዳለ።
አዎ፣ የዘራሽውን አታጭጂም እኮ ብዙ ጊዜ። ምናልባት ስንዴ ዘርተሽ ስንዴ ታጭጃለሽ፣ ግን ያልዘራሽውን እንክርዳድ አብረሽ ታጭጃለሽ። በሀሳብ ዓለም ደግሞ ስንሄድ የጠበቅሽውን ነገር ነው ማግኘት ያለብሽ አይደለ? የለፋሽበትን ነገር። ሁሌ አንድ ሲደመር አንድ ሁለት አይሆንም እና ብዙ ፍትህን እያዛቡ ፍትህ አልባነትን እያሰፈኑ ተመችቷቸው የሚኖሩ፣ ስራዬ ብለው የሚኖሩ ሰዎች አሉ። ስለዚህ ምድር ብዙ ጊዜ ፍትህ አልባ ስለሆነች ነው ፍርድ ቤቶች የተቋቋሙት። ይህን ፍርድ ቤትም ተፈርዶበት የሚገባ ሰው ምናልባት innocent ሊሆን ይችላል። ምናልባትም ከሟች ይልቅ ገዳይ የበለጠ ንጹሕ ሊሆን ይችላል። መግደል ኃጢአት ነው ተብሎ ተነግሮት ቤተሰብ ካለው ደግሞ ቤተሰቡን እንደሚጥል፣ ማዕረጉን እንደሚጥል፣ ብዙ ያለውን ነገር እንደሚጥል እና ወይ ሊታሰር ወይ ሊሞት እንደሚችል እያወቀ ሰው ሊገድል የቻለበትን ያችን ቅጽበት ብናይ የሞተው ሰውዬ ምን ያህል አናዶት ነው ወይም እንደዚህ
ምን ያህል ግጨው ግጨው አለው።
ወይ ደግሞ በጣም ክፉ መንፈስ ተጠናውቶት ራሱን መቋቋም አቅቶት እንደዚህ አይነት ነገር አድርጎ ከዛ በሌላ መንፈስ ተመርቶ ሰዎችን የሚገድል ሊኖር ይችላል። ግን whatever፣ ለዚህ ነው አሁን የመጽሐፍ ቅዱስ ሕጎች ደስ የሚሉኝ። ሕግ መቀመጡ ጥሩ የሚሆነው ሰው ዝም ብሎ ሕግ አልባ ሆኖ ከኖረ የፈለገውን ነገር ያደርጋል ማለት ነው። የፈለገው ነገር ደግሞ ሲያደርግ ሌሎችን የሚያውክ ነገር ሁሉ እያደረገ መብቴ ነው ሊል ይችላል ማለት ነው። ስለዚህ ዝም ብሎ በቃ አሁን ለምሳሌ atheist ኦች ዝም ብለው የግብረ ሰዶምን የሚፈጽሙ፣ የማይሆን አይነት ነገሮችን በማድረግ ዓለምን እንደዚህ ዝም ብሎ ሽብር በመንዛት የሚበጠብጡና የሚያውኩ ሰዎች ሕግ የሌላቸው ናቸው። ከዛ አንጻር ሕግ ሲኖር shape ያደርገናል ብዬ አስባለሁ።
ስለዚህ ፍትህ አልባ ስለሆነች ነው ሕግ የበዛው።
አዎ፣ ፍትህ አልባ ስለሆነች ፍትህ እንዲሰፍን የሚያደርጉ አካላት አሉ።
አስቴር ነብይ ናት ይላሉ ወይ ነብይት
ማ
ናት ይላሉ። ተተነብያለሽ እንዴ? ለምሳሌ አሁን ስለ ጠቅላይ ሚኒስትሩም ተንበያሻል የሚል ነገር ሰማሁ። ምንድን ነው ያልሽው?
ድርሰት ስትጽፊ እንዳልኩሽ imagination ሽን ልቅቅ የምታደርጊው ከሆነ፣ የሀሳብ ዓለም ውስጥ በጣም የምትገቢ ከሆነ ብዙ የተለያየ ሀሳቦች ሊመጡልሽ ይችላሉ እና ጥሩ ገማች ነኝ እኔ። ትንቢትና ነብይነት ሳይሆን ጥሩ ገምታለሁ እና የምገምታቸው ነገሮች አካሄዱን፣ ሁኔታዎቹን አይቼ እንዲህ ሊሆን ይችላል ብዬ ብዙ ጊዜ የምገምታቸው ነገሮች ይሆናሉ። እንደውም በፊት script ስጽፍ በጣም የምደነግጠው የማውቃቸውን ሰዎች ገጸ ባህሪ ስም ቀይሬ ጽፌ እንዲህ ሊሆን ይችላል ያልኩት ነገር ሆኗል። ሁለት ሶስቴ የጻፍኩት script ቀጥሎ አየዋለሁ ምድር ላይ። እንደውም ሳልቪና የሚለው መጽሐፍ የሚገርምሽ ነገር አዎ።
አዲስ መጽሐፍ አወጣሽ።
ሳልቪና። ሳልቪና የፈጠራ ዓለም ነች እና ደራሲዋ ገጸ ባህሪዎቶቿ መሬት ላይ ማግኘት የምትፈልግ ነች። So እንደዚህ አይነት ነገሮች በቃ ያጋጥሙኛል። የጻፍኩት ነገር happen ያደርጋል። ለብዙ ሰው አልናገረውም ይሄንን ነገር። ከዛ ስጽፍ መጠንቀቅ ጀመርኩኝ ማለት ነው፣ ክፉ ነገር ላለመጻፍ። ስለዚህ ግምት ነው። ጥሩ ገማች ነኝ።
ጥሩ ገማች በሚለው እንያዘው። ደፋር ነሽ ይሉሻል። በነገራችን ላይ ድፍረት በብዙ ሊገለጥ ይችላል። ለምሳሌ እገሌ እኮ ደፋር ነው ከተባለ ጀግና ነው፣ እሳት አይበግረውም፣ ሲሻገር በቃ boldness ልናየው እንችላለን። እና አስቴር ደፋር ነች ይሉሻል። እውነትም ለመናገር በዚህ ምድር ላይ እንደው ውጪ ልናይ እንችላለን። ውጪ እንደዚህ እንዳንቺ ቢናገሩ፣ ለምሳሌ ጠቅላይ ሚኒስትሩ እንዲህ እንዲህ አድርገዋል፣ ጠቅላይ ሚኒስትሩ እንደዚህ ቢያደርጉ ለሀገር ይበጃል ብለው በጣም የተለያዩ ጥያቄዎችን ያነሳሉ። ሀሳባቸውንም በነፃነት ይናገራሉ። ያንቺን ምናልባት ካለን ባህል ካለን አመለካከት ሊሆን ይችላል እንግዲህ ደፋር ነሽ ያልንሽ፣ ደፋር ነሽ
ይላሉ። እንግዲህ ደፋር የሚለው ትንሽ negative እንትን እንዳይኖረው እሰጋለሁ። ብዙ ጊዜ ድፍረት አለኝ። የምፈራበትም ቦታ አለ፣ የማልፈራበትም ቦታ አለ። ግን አንድ ሀሳብ ከእኔ ሲወጣ ጥቅም ሊሰጥ ይችላል። Motive ያ ነው። ጥቅም ይኖረዋል። ይሄ ሀሳብ መሬት ላይ ወርዶ ሰዎችንም ምድርንም ሊጠቅም የሚችል ነው ብዬ ካሰብኩኝ ያንን ሀሳብ ወደ እኔ አእምሮ ሲመጣ እኔ ስለሆንኩ መጀመሪያ የሰማሁት ማመን አለብኝ። So ያን ማውጣት አለብኝ፣ መናገር አለብኝ። ከተናገርኩ ደግሞ ጥቅም ያመጣል። ለምሳሌ ህልም ተኝተሽ የምታልሚው ብቻሽን ነው። ብቻሽን ያለምሽው ጎንሽ ያለ ሰው እንኳን ኧረ እዚህ ጋር አየኸው ማለት አትችይም።
ብቻሽን ነው።
ብቻሽን ነው። አሁን ዮሴፍ ህልሙን ያየው ብቻውን ነው። ስለዚህ አላሚው ህልሙን ማመን አለበት። ህልሙን ካላመነውና ለህልሙ ካልኖረ ያ ህልም ይከስራል። እግዚአብሔር ግን ወደ ምድር የሚያመጣው ሀሳብ ጥቅም ያለውን ሀሳብ ስለሆነ አንቺ አልናገርም ካልሽ ወይ አንቺ እንትን ካልሽ ለሌላ ሰው ይሰጠዋል ያንን ሀሳብ። የሀሳብ የግድ ወርዶ ምድር ላይ ስራ መስራት ስላለበት ብዬ አስባለሁ። ስለዚህ ለሰዎች አይደለም እኔ የምናገረው። ኢትዮጵያ በቃ ማልወልዳት ልጅ የሆነ አርግዣታለሁ። ለትውልዱ እሰጋለሁ። ትውልድ ሀገር ነው የሚኖረው ወደፊት ሰፈር። እኛ እኮ እዚህ የደረስነው ሀገር ስላስረከቡን ነው። እና ዝም ብሎ በመንደር የብሽሽቅ ጨዋታ ሀገሬን እንደ ጨርቅ ለመበጫጨቅ ያሰፈሰፉ ርኩስ መንፈስ የተጠናወታቸውን ሰዎች ሳይ ከቻልኩ በፍቅር ለመመለስ ካልቻልኩም ደግሞ ሞቼላትም ቢሆን ኢትዮጵያ ብትኖር ስለማስብ ነፍሴ በእኔ ዘንድ ተንቃለች፣ ተጠልታለች። ለእውነት ኖሬ መሞትን ነው የምፈልገው። ጌታ ምስክሬ ነው። ልጆቼ እንኳን ትዝ አይሉኝም አንዳንዴ። ስለዚህ እውነትን ተናግሬ ነው የተወሰነ ለውጥ ማምጣት ብችል ብዬ አስባለሁ። እንግዲህ
ስለ ስልጣን እናውራ። አስቴር፣ ስልጣን ቢኖርሽ ምን ታደርጊያለሽ?
እኔ ስልጣን አልፈልግም። እኔ መሬት ላይ ነው ያለሁት እና መሬቱ እንዴት እንደተመቸኝ ብታይ። ምክንያቱም ከመሬት ላይ ቢገፈትርሽ ሰው የት ትወድቂያለሽ? እዚሁ ጋር ከፍ ስትይ ግን ስልጣን በራሱ ባርነት ነው። አንደኛ ነጻ አትሆኝም። እዚህ ጋር ቁጭ ብለሽ በነፃነት እንደፈለግሽ ማውራት ደስ አይልም? የፈለግሽበት መሄድ፣ የፈለግሽውን ሰው ማግኘት፣ ሰው እንደዛ ነው የምረዳው። ግን ስልጣን ባሪያ ነው የሚያደርግሽ። ላይ ከወጣሽ በኋላ የተጠነቀቀ ህይወት ነው ያለሽ፣ በጥበቃ ስር ነው ያለሽው እና ራስሽን ሆነሽ ለመኖርም ትንሽ አስቸጋሪ ነው እና አዲሱ ጠቅላይ ሚኒስትር አሁን ራሳቸውን ሆነው ለመኖር በሚያደርጉት ጥረት push up ሲሰሩ ሰው ይላል፣ የሆነ ኳስ ምናምን ሲመቱ እና balance ለማድረግ እየሞከሩ ያሉ ይመስለኛል። ነፃነታቸውንም ማንነታቸውንም እያሳዩ እንግዲህ እኔ ይሄ ነኝ፣ ከተቀበላችሁ ተቀበሉኝ፣ ካልተቀበላችሁ ተውት አይነት፣ ደግሞ እዚህ ጋርም የፖለቲካውን ስራ ለመስራት ደግሞ እዚህ ጋር ከህዝብ መሀል ሆነው ስልጣንን ባሪያ እንዳያደርጋቸው እየተጠነቀቁ ያሉ ይመስለኛል። እና ጥሩ ነው አሁን እንደዛ መኖር። ግን ያም ሆኖ ጥንቃቄ ስለሚፈልግ ስልጣን ብዙ አልፈልገውም። The other way ደግሞ ካየሽው ባለስልጣን ነኝ። እንዴት በይኝ። እግዚአብሔር ሲፈጥረኝ ያሰብኩትን ሀሳብ እናንተ ደፋር የምትሉትን በነፃነት እንዳስበው፣ በነፃነት እንድናገረው፣ ማንንም እንዳልፈራ፣ ሰዎችን አከብራለሁ፣ እግዚአብሔርን እፈራለሁ። ያን ነገር ግን እንድናገረው አድርጎ ስለፈጠረኝ ስልጣን ነው በራሱ። ምክንያቱም አንድም ሁለትም ሰው ቢሆን ያንቺን ሀሳብ የሚከተል ስለምታደርጊ አንቺ ሰዎች ውስጥ መኖር ትጀምሪያለሽ ማለት ነው። ሀሳብሽ ይሰራል። ስለዚህ ባለስልጣን ነሽ ማለት ነው። ልጆች መጽሐፍ ላይ ስትጽፊ ልጆችን shape ታደርጊያለሽ። እዛ ጋር የሰዎችን አእምሮ shape ለማድረግ ስልጣን አለሽ። ስልጣንሽን በአግባቡ ከተጠቀምሽ፣ talent ሽን በአግባቡ ከተጠቀምሽ ለበጎ ይሆናል። ያለ አግባብ ከተጠቀምሽ ደግሞ አፍራሽም ሊሆን ይችላል ማለት ነው። ስለዚህ በዚህ መልክ።
የትኛውን የፖለቲካ አቋም ታራምጃለሽ? ለምሳሌ አሁን ዲሞክራሲ አለ፣ አሪስቶክራሲ አለ፣ ሶሻሊዝም፣ ምን አለፋሽ ርዕዮተ ዓለም እንግዲህ በጣም በርካታ በርካታ ለውጦች እያየን ነው። በዚህ ምድር ላይ ስንኖር እንግዲህ ያው ያለ ፖለቲካ ሰው እንቅስቃሴ የለውም ብዬ ነው የምገምተው። ስለዚህ እያንዳንዱ መንግስት በመጣ ቁጥር የራሱን ideology ይዞ ይነሳል። ዲሞክራሲ፣ አሪስቶክራሲ በጣም ብዙ ናቸው፣ በጣም ብዙ። ስለዚህ አሁን ግሪኮችን ስናነሳ ለምሳሌ ዲሞክራሲን ያነሳሉ። የዲሞክራሲ ጽንሰ ሀሳብ አሉ፣ ተከራከሩ፣ እነ ፕሌቶም ተከራከሩ፣ እነ አሪስቶትልም ተከራከሩ። አይ ዲሞክራሲን ስናነሳ mob mentality ነው፣ ሆ ብሎ ነው አንድ ነገር የሚመርጠው፣ የተማረ ያልተማረ እንዲሆነ ያልሆነ አናውቅም። ሆ ብሎ የመረጠን ደግሞ መንግስት መቀበል ይከብዳል አሉ እዛው ክርክራቸው ላይ። ስለዚህ ዲሞክራሲ አያስፈልግም፣ መሆን ያለበት የተማረ ሰው ቢገዛ ነው፣ ያመዛዝናል ይላሉ። በሌላ በኩል ደግሞ አይ የተማረ ከሚሆን ይልቅ ከበርቴ ቢሆን የተሻለ አስተሳሰብ ሊኖር ይችላል፣ እንዴት እንደሚገዛም ህዝብን ያውቅበታል ብለው ይናገራሉ። የትኛውን ሀሳብ ነው አንቺ ለኢትዮጵያ ይበጃታል የምትይው?
Okay፣ ያው እንግዲህ ዲሞክራሲ እንደተማርነው የግሪኮችን philosophy ቢሆን ዴሞ ህዝብ ነው፣ ክራሲ አገዛዝ ነው፣ ህዝባዊ አገዛዝ ነው እና አንድን መንግስት በምርጫ ወደ ስልጣን የሚመጣበት ደግሞ timing አለው። በዛ time ውስጥ የሚሰራውን ስራ ይሰራል። ምንም አረገ ምን time ኡን ትጠብቂያለሽ። ረብሻ፣ አመፅ፣ ግርግር ምናምን አይኖርም ማለት ነው። ለምን እንደው እየተቃጠልሽም ቢሆን ያለውን time እስኪጨርስ ትጠብቂና በካርድሽ ደግሞ ሳትመርጩ ሌላውን መርጠሽ ታወርጇዋለሽ። ከዛ ደግሞ ሌላ መገለጫው በ modern democracy ሀሳብን በነፃነት መግለጽ፣ የመሰብሰብ፣ እንደዚህ የራስሽን group የማቋቋም፣ ራስሽን የማደራጀት አይነት theory ዎች አሉት ውስጡ። ከዛ ከዛ አንጻር ይሄኛው part ኡ ጠቃሚ ነው። ግን still ለኢትዮጵያ እንግዲህ ወፍ እንደ ሀገሯ ትጮኻለች አይደለ? ምናልባት ይሄ ድሮ የተፈጠረና ሁሉም ትክክል ነው ብሎ የተቀበሉት ነገር መጥቶ ኢትዮጵያ ጋር ሲገጠም match አላደረገ ከሆነ ሌላ ሀገራችን የምትመራበት የድሮ ጥንታውያን የድሮ ጥንት ነገስታቶች ይመሩበት የነበረውንም አካሄድ፣ አሁን እኮ ድሮን ራሱ ከድሯችን ጥሩ ነገር እኮ እንዳንጠቅስ ራሱ ድሮ ናፋቂ የሚባል ስድብ ሁላ ተመርቷል። ግጥም አድርጌ ናፍቃለሁ። አሁን ከድሮ ተሽሎ ካላገኘሁት ድሮ አሪፍ ነገር ካለ መጥፎውን የድሮ ነገር ትቼ የድሮውን አሪፍ ነገር ይዤ መቀጠል እፈልጋለሁ። ብዙ ሀገር በቀል እውቀቶች ስላሉን ከዛ ተመስርተን በእኛ ልክ አጥብበንም ይሁን አስፍተን አዲስ የምንተዳደርበት ነገር ብንፈጥር መልካም ነው ብዬ አስባለሁ። ከተቻለ ይቻላል ደግሞ አይናት።
አስቴር እንደ መንፈስ፣ እንደ ነፍስ፣ እንደ ስጋ ነግራኛለች። ሰው ምንድን ነው?
Okay፣ ሰው ማለት እንደዚህ ስናየው የውጫዊ ማንነቱ ተሰርቶ ያለቀ እና ፊት ለፊታችንን የሚገጥም የምናየው ሰው ማለት ነው።
ያ ያለቀና የተሰራ ፊት ለፊት የምናየው ነገር ነው። አለባበሱና ሁኔታው ማንነቱን እንድንገምት ያደርገናል። ሰው አስተሳሰቡን ይመስላል። አንዳንድ ጊዜ አስተሳሰብሽ በልብስሽ፣ በንግግርሽ፣ ባካሄድሽ ይገለጻል። Okay፣ አስተሳሰብሽ ወንድ ሆነሽ ቀሚስ ሊያስለብስሽ ይችላል። ለምሳሌ ሴት ሆነሽ ደግሞ ሱሪ ወይ ወንድ፣ እሱ እንኳን አሁን የሁሉም ተቀላቀል ሆኗል። እና በፀጉር style ሽም በምንሽም ብዙ ነገርሽ ልትገልጪ ትችያለሽ። So ውስጣዊ ማንነታችን ግን ፍርስርስ ያለ puzzle ነው ብዬ ነው የማስበው። እና ያ puzzle መገጣጠም አለበት በትክክል። ከልጅነታችን ጀምሮ የምንማረው ያን puzzle ለመገጣጠም እና ትክክለኛውን የሰው image ለማምጣት ነው። ያን ከተረዳሽ በስነ ስርዓት ራስሽን ለመስራት እዚህ ምድር ላይ ብዙ ስለማንቆይ ያለንበትን ነገር ትክክል ሆነን ለመኖር እንደዛ እነዛን puzzle ኦች እየገጣጠመን ሲፈርስ እንደገና እያስተካከልን ለመሄድ በምናደርገው ጥረት ብዙ ትምህርት እንማራለን ማለት ነው። ስለዚህ ውስጣችን ሳይገጣጠም ሲቀርና ያልተገጣጠመውን ማንነታችንን ደግሞ በቃ እዚህ ጋር ደርሻለሁ ብለን ካለን አስቸጋሪ ነው። አሁን ሰዎች ራሳቸውን ሲገልጹ እኔ ሴት ነኝ፣ እኔ ወንድ ነኝ ከማለት ጀምሮ በሃይማኖታቸው፣ በፖለቲካ አቋማቸው፣ በዘራቸው እኔ እንትን ነኝ ለማለት ይፈልጋሉ። ያ ግን የእውነት እነሱ ናቸው ወይ ካልን እንደገና ሌላ ጥያቄ ይፈጥራል። ስለዚህ ሰው አጠቃላይ ውጫዊ ማንነቱ የሚታይ፣ ውስጡ ያለው ግን puzzle ፍርስርስ ያለውን ነገር ለመገጣጠም ጥረት እያደረገ ወይ ጨርሶ የሚሞት self actualization ላይ ደርሶ ወይ ሳይጨርስ የሚሞት፣ ሳይፈልግ ተፈጥሮ ሳይፈልግ የሚሄድ ምስኪንና አሳዛኝ።
አሳዛኝ። የመጨረሻ ጥያቄ፣ የመጨረሻ ያደረግኩበትም በጣም ብዙ ሰው በዚህ ምድር ላይ ያላወቀው ምናልባት ለብዙ ሃይማኖቶች መፈጠር ምክንያት የሆነ ጥያቄ ነው። እውነት ምንድን ነው?
እውነት ምንድን ነው ተብሎ ተጠይቆ ከዚህ በፊት እውነት እኔ ነኝ ያለ ጀግና ኢየሱስ ክርስቶስ ነው፣ ጌታችንና አምላካችን። ስለዚህ እውነት እኔ ነኝ ስላለ እውነት ኢየሱስ ነው ላለው እና እውነትን ኢየሱስ ነው የሚለው ደግሞ እንዴት ከተባለ ያው ማየት ነው፣ ማንበብ ነው። ከዛ እውነትም እውነት ነው እስከ ስቅላት የሚያደርስ ማለት ነው። ዛሬ ጀግና ብሎ ዘንባባ ነጥፎ እልልልል ተብሎለት ያ ሁሉ ሰው አብልቶ አጠጥቶ እናንግስህ ሁላ የተባለ ነገ ደግሞ ልንሰቅልህ ነው ስቀለው ስቀለው ሁላ ተብሎ ሲደበደብ፣ ሲተፋበት፣ ሲሰድቡት የማይሳደብ፣ መጥፎ ነገር ማድረግ እየቻለ፣ ኃይል እያለው ስልጣን እያለው ሊያደርግ ያልቻለ፣ እውነትን ተናግሮም አስተምሮም ሰርቶም ኖሮም ያሳየኝ ለእኔ Christ ነው። ስለዚህ እኔ የክርስቶስ ኢየሱስ ተከታይ ነኝ። እውነት ለእኔ ኢየሱስ ነው።
በጣም ነው የማመሰግነው አስቴር፣ በጣም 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 ነው የማመሰግነው።
እኔም በጣም አመሰግናለሁኝ።
አንዳንዴ ግን ሳስበው የሆነ ከሆነ እውቀት ጋር connect አድርገሽ ዝም ብሎ flow የሚያደርግ ነው የመሰለኝ።
ተይ እባክሽ፣ ደስ ይላል።
በአጭር መቋረጥ የለበትም፣ እንቀጥላለን ብዬ ነው የምገምተው። ውድ ተመልካቾቻችን ከኛ ጋር ስለነበራችሁ በጣም ነው የምናመሰግነው። ቤተልሔም ለገሰ ነበርኩኝ። ከያኒት አስቴር በዳኔ ከኔ ጋር ቆይታ አድርጋለች። አስቴር በነገራችን ላይ ከፍልስፍና ባሻገር በጣም ብዙ ነገር ነው እዚህ ስትመክረኝ የቆየችው፣ እንዲህ አይደለም እንዲህ ነው በሚል። አዲሷን መጽሐፏን በጣም ነው የወደድኩት።
ሳልቪና።
ሳልቪና የራሷ ሀሳብ የራሷ የፈጠራ ቦታ ሳትሆን አትቀርም። እንድታነቡት በአክብሮት ጋብዣለሁኝ። አስቴር በዳኔ ከኔ ጋር ነበረች። መልካም ጊዜ። እናንተ ግን 6178 ላይ comment ማድረግ ትችላላችሁ። ማንኛውንም comment አድርጉ። በጣም ነው የምናመሰግነው ስለተከታተላችሁን። Share ማድረግ እንዳትረሱ። Comment ኣችሁን በጣም ነው የምንጠብቀው። መልካም ጊዜ። ቻው።